ዛሬም ባልተጠበቀና ባልታሰበ ሁኔታ የምንዛሬ ዋጋ ቀንሷል። በተለይ ደግሞ በዶላር ላይ የተጋነነ ቅናሽ ቢኖረውም በተለያዩ የአረብ ሀገራት፣ የኤዥያ ሀገራት እንዲሁም የሌሎች ሀገራትም ቅናሽ አሳይተዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 28 2017፣ በፈረንጆች September 3 2025፣ ዕለተ እሮብ የሐዋላ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በዛሬው ዕለት እጅግ በሚገርም ሁኔታ ወርዶና አሽቆልቁሎ የ17 ሀገራትን መረጃ ወደ እናንተ ይዘንላችሁ ቀርበናል። በተጨማሪም በንግድ ባንክ ላይ በተለይ ደግሞ የግል ባንኮች የምንዛሬ ዋጋ ተመናቸው በከፍተኛ ሁኔታ እየተለዋወጠና ልዩነት እየፈጠረ ይገኛል። እኛም እንግዲህ በሐዋላና በባንኮች መካከል ያለውን የምንዛሬ ዋጋ ተመን በንጽጽር ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። ቪዲዮውን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ከዛ በፊት ብዙዎቻችሁ በ comment ላይ የምትጽፉት ሐሳብ አለ። ወደ ሀገር ቤት ስንመጣ ምን ያክል ብር ይዘን ነው መምጣት የምንችለው የምትሉ የብዙዎቻችሁ ጥያቄ ነው። ከዚህ በፊት እንደሚታወቀው ብሔራዊ ባንክ ማንኛውም ኢትዮጵያዊ ወደ ሀገር ውስጥ ሲገባ ገንዘብ ይዞ መምጣት የሚችለውን መጠን በስፋት ተቀምጦ እንደነበርም ይታወሳል። ሆኖም ከዚህ በፊት እስከ 25,000፣ ከ15,000 እስከ 25,000 ብር ይዛችሁ መግባት የምትችሉበትን አማራጭ ብሔራዊ ባንክ ያስቀመጠ ቢሆንም ከቅርብ ጊዜ ወዲህ ግን የተለዋወጡ አይነት ፖሊሲዎች ስላሉ እነዚያን ተግባራዊ ብታደርጉ መልካም ነው። ከዚህ በፊት የሰራሁላችሁ ቪዲዮ ስላለ እዛ ላይ መለስ ብላችሁ ሙሉ መረጃውን ወደ ሀገር ውስጥ ስትገቡ ምን ያክል ዶላር ይዛችሁ መግባት ትችላላችሁ የሚሉትን ብታውቁና ብትጠነቀቁ መልካም ነው እያልኩኝ በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር እጅግ በሚገርምና በሚደንቅ ሁኔታ ላለፉት ቀናት ከነበረበት ወርዶና አሽቆልቁሎ 160 ብር ከ70 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,000 ከ70 ሳንቲም እየተመነዘረ እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም 1 ዩሮ 186 ብር ከ80 ሳንቲም ሲመነዘር 100 ዩሮ 18,680 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብበዋል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት 1 ፓውንድ ስተርሊን ስንመለከት 217 ብር ከ10 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21,710 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የኩዌት ዲናር ነው። በዛሬው ዕለትም አንድ የኩዌት ዲናርን ስንመለከት 535 ብር ከ30 ሳንቲም ሲመነዘር 100 የኩዌት ዲናር 53,530 የኢትዮጵያ ብር በጥቁር ገበያ ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላርን ስንመለከት 118 ብር ከ70 ሳንቲም ሲመነዘር 100 የካናዳ ዶላር 11,870 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያልን ስንመለከት 42 ብር ከ70 ሳንቲም ሲመነዘር 100 የሳውዲ ሪያል 4270 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃምን ስንመለከት 43 ብር ከ65 ሳንቲም ሲመነዘር 100 የዱባይ ድርሃም 4365 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 104 ብር ከ40 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,440 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናርን ስንመለከት 433 ብር ከ30 ሳንቲም ሲመነዘር 100 የባህሬን ዲናር 43,330 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናርን ስንመለከት 224 ብር ከ45 ሳንቲም ሲመነዘር 100 የጆርዳን ዲናር 22,445 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት።
በዛሬው ዕለት አንድ የኦማን ሪያልን ስንመለከት 424 ብር ከ85 ሳንቲም ሲመነዘር 100 የኦማን ሪያል 42,485 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 22 ብር ከ89 ሳንቲም ሲመነዘር 100 የቻይና ዩዋን 2289 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 202 ብር ከ32 ሳንቲም ሲመነዘር 100 የስዊስ ፍራንክ 20,232 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 48 ብር ከ10 ሳንቲም ሲመነዘር 100 የእስራኤል ሽቅል 4810 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው እንግዲህ የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመን እንዲሁም የግል ባንኮችን የሮሃ ፎሬክስንም በተከታታይ ወደ እናንተ ላደርሳችሁ። በዛሬው ዕለት አንድ የአሜሪካ ዶላርን የኢትዮጵያ ንግድ ባንክ 138 ብር ከ54 ሳንቲም ገዝቶ 141 ብር ከ31 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 183 ብር ከ57 ሳንቲም ገዝቶ 187 ብር ከ24 ሳንቲም እየሸጠ ይገኛል። ዩሮን 161 ብር ከ24 ሳንቲም ገዝቶ 164 ብር ከ46 ሳንቲም እየሸጠ ይገኛል። የኩዌት ዲናርን 445 ብር ከ13 ሳንቲም ገዝቶ 454 ብር ከ03 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን 37 ብር ከ73 ሳንቲም ገዝቶ 38 ብር ከ48 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 36 ብር ከ92 ሳንቲም ገዝቶ 37 ብር ከ66 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 19 ብር ከ02 ሳንቲም ገዝቶ 19 ብር ከ40 ሳንቲም እየሸጠ እንደሚገኝ የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመኑ ይህንን ይመስላል ማለት ነው። ሌላው የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመን በዛሬው ዕለት አንድ የአሜሪካ ዶላርን 156 ብር ከ05 ሳንቲም ገዝቶ 159 ብር ከ17 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 202 ብር ከ02 ሳንቲም ገዝቶ 206 ብር ከ06 ሳንቲም እየሸጠ ይገኛል። ዩሮን 177 ብር ከ08 ሳንቲም ገዝቶ 180 ብር ከ62 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 39 ብር ከ05 ሳንቲም ገዝቶ 39 ብር ከ83 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን 40 ብር ከ33 ሳንቲም ገዝቶ 41 ብር ከ14 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 21 ብር ከ05 ሳንቲም ገዝቶ 21 ብር ከ47 ሳንቲም እየሸጠ እንደሚገኝ የሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመን ይህንን አስነብቦናል ማለት ነው። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን ይሰጠን። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።